بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ዛሬ ላይ ማንሳት የምፈልገው አርዕስት إن الفرج بعد الشدة፣ ሁልጊዜ መፍትሄ ከችግር በኋላ አለ። إن مع العسر يسرا። አላህ سبحانه وتعالى ችግሩን ከመፍትሄው ውስጥ መፍትሄውን ከችግሩ ውስጥ አድርጎታል። إن مع العسر يسرا፣ مع العسر يسر ነው ያለው። ዩስሩ ያለው፣ ፈረጃው ያለው፣ መፍትሄው ያለው ከችግሩ ጋር ነው፣ ወይም ደግሞ ችግሩ ውስጥ ነው ያለው። የሰው ልጅ በህይወት የሚያጣቸው የሚደርሱበት ፈተናዎች፣ መከራዎች፣ ችግሮች ሲመጡ ሁልጊዜ እንደ ሙእሚን በእኛ ህይወት ውስጥና በእኛ ልብ ውስጥ መኖር ያለበት ምንድን ነው? አመል፣ ተስፋ፣ በአላህ መመካት። አላህ በእኛ ላይ የሚደርሱትን ፈተናዎች፣ አላህ በእኛ ላይ የሚደርሱትን ችግሮች አንዳንዴ አላህ እኛን ፈተና ሲያመጣብን እክትባር ነው። ፈተና ሲያመጣብን ቅጣት ብቻ አይደለም። አንዳንዴ ፈተና ማለት የእኛን ኢማን የእኛን ጥንካሬ መለኪያ ነው። አላህ ለዚህ ነው ኢማም ሐሰን አልበስሪ رحمة الله عليه ولنبلونكم بشيء የሚለውን የቁርአን አያት ሲቀሩ نبلونكم بشيء በነገራቶች እንፈትናችኋለን እንሞክራችኋለን ሲል በጣም ያለቅሱ ነበር። يا ربي إن بلوتنا فضحتنا፣ ጌታችን ሆይ አንተ ከሞከርከንና ከፈተንከን እኮ ተጋለጥን፣ አይባችን ወጣ። የሰው ልጅ የፈለገ አማኝ ቢሆን የፈለገ ትልቅ ቢሆን ውስጡ ላይ ሁልጊዜ ያለ ስሜት አለ። እንደ ሰውነት የሚወጣው፣ እንደ ሰውነት የሚያመልጠው፣ እንደ ሰውነት የሚሳሳተው በጣም ብዙ ነገሮች አሉ። ፈዳህ አለው፣ ሊጋለጥበት የሚችልበት ነገር አለ። አላህ سبحانه وتعالى ሱትርን ይወዳል፣ ሱትር ያደርጋል። ከፈረጅ ከችግር በኋላ መፍትሄ አለ። የነቢያቶችን ታሪክ ማየት ለዚህ በቂ ነው። እነ ዩኑስ እብን መታ عليهم السلام እንግዲህ በሁት ውስጥ አላህ በቁርአን ላይ እንዳወሳው ታሪክ በሶስት ጨለማ ውስጥ አልፈዋል አይደል? በአሳ ነባሪ ሆድ ውስጥ ገብተው የባህሩ ጨለማ፣ የሌሊቱ ጨለማ፣ ሶስት ድቅድቅ ጨለማን አላህ ፈረጃን አመጣ፣ አላህ መፍትሄን አመጣ፣ አላህ ነገራቶችን ለወጠ። የሁኔታዎችን አስተካካይ የሆነው ጌታ፣ በእጁ የሆነው ጌታ፣ ሁሉን መለወጥ የሚችለው ጌታ ለወጠ። ይሄ ስሜት እኛ ጋር እንዲኖር የሚፈለግ ነገር አለ። ሁልጊዜ በሐያታችን ላይ አላህ እኛን ሊያይን የኢማናችንን ጥንካሬ ሊመለከት እክትባር ያመጣል፣ ፈተና ያመጣል። ለዚህ ነው ነቢዩላህ አዩብ ዓለይሂ ሰላም አላህ ስራቸውን ይውደድላቸውና እንግዲህ አላህ የነቢዩላህ አዩብን ጥንካሬ ተመልክቶ ወይም ደግሞ ያላቸውን የአቋም ጽናትና በፈተና ላይ ያላቸውን ታጋሽነት ተመልክቶ ለነቢዩላህ አዩብ የክብር መገለጫ በሆነ ጥሪ የጠራቸው። ነቢዩላህ አዩብ ዓለይሂ ሰላም ከ18 ዓመት በላይ ነው በበሽታ ያሳለፉት፣ ወይም 18 ዓመት የሚጠጋ ጊዜ ነው በበሽታ ያሳለፉት። በሽታቸው ደግሞ እንዲህ የሚባል በሽታ አልነበረም። ምናልባት ሰው እስኪሸሽ፣ ዘመድ እስኪርቅ፣ ቤተሰብ እስኪጠፋ፣ ረዳት ካጠገባቸው እስኪያጡ ድረስ አንድ ሚስታቸው ብቻ ራሷን ለሳቸው ፊዳ አድርጋ የመጣባቸውን ፈተና ልትቋቋም አጠገባቸው የቆመች አንዲት ሚስታቸው ሷሌህ ሴት ብቻ ነበረች። ያቺ ሴት ራሷን አሳልፋ ሰጥታ ሰው ቤት ተቀጥራ ሰርታ የነቢዩላህ አዩብ ዓለይሂ ሰላምን የህይወትን መስመር ለማስተካከልና ፈተናቸውን ለመጋራት ዋጋ የከፈለች ሴት ናት። አኽር ላይ ግን ነገሩ ከእሷም አቅም በላይ ሆነ። ሰዎች የነቢዩላህ አዩብን ሚስት እሳቸው ጋር ለማቆየት ፈቃደኞች አይደሉም። በሽታው ሊተላለፍ የሚችል፣ በሽታው እያደገ የሚመጣ ሊሆን ስለሚችል እኛ ጋር መስራት አትችልም አሏት። ያን ጊዜ ነበር የነቢዩላህ አዩብ ሚስት የመጨረሻ ማድረግ የምትችለውን አድርጋ ከዚህ በኋላ ከኔ አቅም በላይ ነውና ጌታህን ለምን አለቻቸው። ነቢዩላህ አዩብ ዓለይሂ ሰላም ምን ነበር ያሉት? አላህ ስራቸውን ይውደድላቸውና إني أستحيي من ربي፣ ጌታዬን አፍረዋለሁ አሉ። ጌታዬን ለምን አፍረዋለሁ አሉ? አላህ ስብሓነሁ ወተዓላ ከ80 ዓመት በላይ እኔን በጤንነት አኑሮኝ እችን 18 ዓመት በበሽታ አኑሮኝ እንደው እሱ በጤንነትና በበሽታ የኖርኩት ጊዜ እኩል ሳይሆን አላህ መለመን ፈራሁ አፈርኩ አሉ ረዲየላሁ ዐንሁ። አስቡት ያ ኢኽዋን፣ የአንድ ቀን ዕዳ፣ የአንድ ቀን ችግር፣ የአንድ ቀን ፈተና በእኛ ህይወት ውስጥ ምን ያህል ከባድ እንደሆነ መቋቋም አቅቶን ብዙ ነገር ውስጥ እንደምንገባ፣ አንዳንዱ ኩፍር ይገባል፣ አንዳንዱ መንገድ ይጥሳል፣ አንዳንዱ አላህን የሚያስቆጣ ተግባር ይፈጽማል። አንዳንዳችን በሀያታችን ላይ ሁሉም ውጥንቅጥ ነው። ለዚህም ያው መቼም የሰው ልጅ ባህሪ ሆነው إن الإنسان خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا ይላል ቁርአኑ። የሰው ልጅ ውጥንቅጥ ሆኖ ተፈጠረ ይላል አላህ። መልካም ሲገጥመው ድንበር ያለፈ ደስታ ውስጥ ይገባል። ትንሽ ጉዳት ሲገጥመውና ደግሞ የሆነች መጥፎ ነገር ሲያጋጥመው ስብርብር ብሎ ራሱን ያጣል። ይሄ إلا المصلين ይላቸዋል አላህ። እነዛ ትክክለኛ አማኝ ሆነው ሶላት በእነሱና በአላህ መካከል የማረፊያ በር የሆነላቸው ሰዎች ሲቀሩ ይህንን ማሳያ አላህ ስብሐነሁ ወተዓላ ያሳያል። إذن ሽዳው ካለ መፍትሄ አለ። ሁልጊዜ ጨለማ ካለ ብርሃን አለ፣ መፍትሄ ይመጣል። ነቢዩላህ አዩብ ግን 18 ዓመት ተሰቃይተው አላህን አፈርኩት በጤናና የኖርኩትና በበሽታ የኖርኩት ጊዜ ሳይመሳሰል ነው ያሉት። መጨረሻ ላይ ግን ነገሩ ሲከፋ ወደ አላህ ጥሪ ያደረጉ። የጠሩትም ጥሪ ግልጽና የማያሻማ ቃል ነው የተናገሩት። አላህን ሲለምኑት እንደኛ ሸክዋ ክስ አይደለም ያቀረቡት። يا رب إني مسني الضر وأنت أرحم الراحمين፣ ወይም በሌላ አያት ላይ إني مسني الشيطان وأنت أرحم الراحمين፣ ጌታዬ እኔ ትንሽ መጥፎ ነገር ገጥሞኛል ወይም ደግሞ ሸይጣን አግኝቶኛል። አላህንስ አድነኝ ነው አሽረኝ ነው ወይስ ይሄን አድርግልኝ ነው አይደለም ያሉት። وأنت أرحم الراحمين፣ እዝነትህ ሰፊ የሆነ ጌታ፣ ምህረትህ እዝነትህ በጣም ስፋትና ወደር የሌለው ጌታ እዝነትህን ምህረትህን ለእኔ ልቀቅልኝ አሉ። አድነኝ ምናምን አይደለም፣ ማድረግ ያለብህን አንተ ታውቃለህ። አላህ መድኃኒት ከውጭ አላመጣላቸውም። ዶክተር አይደለም የጠራላቸው። اركض برجلك ነው ያላቸው። በእግርህ መታው መሬቱን፣ ከስር የሚወጣው ውሃ ያንተ መድኃኒት ነው ብሎ አላቸው። ያ ለ18 ዓመት የተሰቃየ ማንነቱ የተለወጠ ነቢይ በዛቸው በታጠቡበት ውሃ ሽፋኡ መጣ፣ የጠፋው ተተካ፣ ያጡትን ተካስ አላህ ሱብሓነሁ ወተዓላ። 14 ልጅ ወስዶባቸው ነበር፣ 28 ልጅ አድርጎ ሰጣቸው። የጠፋውን ሀብታቸውን እጥፍ አድርጎ ተካላቸው። فوجدناه صابرا نعم العبد فهو أواب አላቸው። ታጋሽ የሆነ ነቢይ ሆኖ አገኘ ነው። ምንኛ ያማረ ምንኛ የተዋበና ተመላሽ የሆነ ነቢይ ነው ይላቸዋል አላህ ሱብሓነሁ ወተዓላ። ለጌታቸው ባላቸው ታዛዥነት ከችግሮች በኋላ መፍትሄ እንዳላምነው አላህን በመያዛቸው አላህ ሱብሓነሁ ወተዓላ እጥፍ ድርብ አድርጎ ተካላቸው። ህይወታችን ላይ የሚደርሱት ችግሮች ሁሉ ለውጥ ይመጣባቸዋል። ትናንት ተከፍተናል፣ ትናንት ፈተና ደርሶብናል፣ ትናንት ተገፍተናል፣ ትናንት ችግር ገጥሞናል። ነገር ግን ነገ ፈረጅ አለ። الفرج بيد الله፣ ፈረጁ በአላህ እጅ ነው ያለው። ከአላህ ጋር ያለን ግንኙነት እናሳምር ነው የምንለው። ብዙ ችግሮች በህይወታችን ላይ ሊመጡ ይችላሉ። ሰብር እናድርግ። አላህ ከስሞቹ አንዱ ሰቡር ነው። ሰቡርነቱ ምን ማለት ነው? የአላህ ሰቡርነት፣ ሰቡር ማለት ታጋሽነቱ والله غفور رحيم ነው። غفور ودود ነው። ገፉር ብሎ አልቶም አለ መሐሪ ብቻ አይደለም፣ ወዱድ ከምህረቱ ጋር ውዴታ አለ። አላህ ለቅጣት ባጠፋነው ቅጣት የማይቸኩል ጌታ ስለሆነ በእኛ ጥፋት የሚመጣው ኢቃብ ሩቅ ነው። እኛ ግን ለመመለስ ዝግጁ እንሁን። አላህን ለመቅረብና ከሱ ምህረትን ለመፈለግ ቅርብ እንሁን። አላህ ምህረቱ ሰፊ ነው፣ እዝነቱ ብርቱ ነው። የእሱ እዝነት ሁሉን የሚያማክልና የሚሞላ ነውና አላህ ሱብሓነሁ ወተዓላ ችግሮቻችንን መፍትሄ ያጣነውን የሚተካበት ጊዜ ሩቅ ስላልሆነ ወደ እሱ እንመለስ ነው የምለው። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።